በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች ክርስቲያኖች ሁላችሁ በእግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? አምላካችን ቅዱስ እግዚአብሔር ሱባኤውን አስጀምሮ ከዚህ ዕለት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ከዚህ ቀጥሎ እንደተለመደው የእመቤታችንን ውዳሴ እንሰማለን። በውዳሴዋ እንባረካለን። ቅዱስ ኤፍሬምን የባረከች እመቤታችን ሁላችንንም በብርሃን መስቀል ትባርከን፣ ምስጢሩን ጥበቡን ማስተዋሉን ትግለጽልን። አምላካችን ጸሎታችንን ይቀበልልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮም በዛቲ ዕለት ትለዋለች። እሱም ተቀምጦ የነበረ ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክሩን በዕለተ ሰኑይ ጨርሷልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው በብርሃን መስቀል ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ አክሊለ ምክሕነ ወቀዳሚተ መድኃኒትነ ብሎ እስከ ፍጻሜው ድረስ ሰተት አድርጎ ያደርስላታል። ውዳሴ ዘሠሉስ። ውዳሴ ዘሠሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። ሠሉስ ማለቱ ወደ ስነ ፍጥረት ሄዶ ነው እንጂ ለውዳሴውስ ሰኑይ ሁለተኛ ቀን ባለው ቀና ነበር። በዕለተ ሠሉስ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። ይህ ባለርእስቱ ነው። ነገሩን ምስጢሩን አክሊለ ምክሕነ ብሎ ያመጣዋል።
አክሊለ ምክሕነ።
አክሊል በዚህ ዓለም፣ ምክሕ በወዲያኛው ዓለም የምናገኘው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት በዚህ ዓለም፣ መድኃኒት በወዲያኛው ዓለም የምናገኘው ክብር።
ወመሠረተ ንጽሕነ።
መሠረት በዚህ ዓለም፣ ንጽሕ በወዲያኛው ዓለም የምናገኘው ክብር።
ኮነ በማርያም ድንግል።
አንድም።
አክሊለ ምክሕነ።
አክሊል በወዲያው ዓለም፣ ምክሕ በዚህ ዓለም የምናገኘው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት በወዲያው ዓለም፣ መድኃኒት በዚህ ዓለም የምናገኘው ክብር።
ወመሠረተ ንጽሕነ።
መሠረት በወዲያኛው ዓለም፣ ንጽሕ በዚህ ዓለም የምናገኘው ክብር።
ኮነ በማርያም ድንግል።
በዚህ ዓለም በወዲያኛው ዓለም የምናገኘው ክብር በድንግል ማርያም ተደረገልን።
አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ።
ወመሠረተ ንጽሕነ።
ወመሠረተ ዓለም ለሊሁ የሚባል ጌታ።
ኮነ በማርያም ድንግል።
ከድንግል ማርያም ተወለደልን። አንድም በዚህ ዕለት እመቤታችን ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና ቅዱስ ኤፍሬም እነሱን እያነሳሳ ያመሰግናታል።
አክሊለ ምክሕነ።
አንተም ዳዊት ምንም ሥርወ መንግሥት ንጉሠ ነገሥት ብትባል የዘውዳችን መመኪያ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
አንተም ኢያሱ ምንም መድኃኒት ብትባል የድኅነታችን መጀመሪያ መሆን አልተቻለህም።
ወመሠረተ ንጽሕነ።
አንተም ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን የቅድስናችን መሠረት መሆን አልተቻለህም።
ኮነ በማርያም ድንግል።
የቅድስናችን መሰረትስ የእግዚአብሔር አካላዊ ቃልን በወለደችልን በድንግል ማርያም ተደረገልን። ምነው እስካሁን ድረስ ስሟን ሳይጠራ ከዚህ ሲደርስ ማርያም ብሎ ስሟን ጠራ ቢሉ፣ ቢለምድ ቢለማመድ በእንግዳ ልማድ ይላሉ። እንግዳን ዕለቱን ስሙን አይጠሩትም። ብላ እንግዳ፣ ጠጣ እንግዳ ሲሉት ይሰነብታሉ። ከለመዱት በኋላ ግን ስሙን እየጠሩ ብላ እገሌ፣ ጠጣ እገሌ እንዲሉት። ማርያም ማለት ጸጋ ወሀብት ስጦታ ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ስጦታ ሆና ተሰጥታለች። ፍጻሜው ግን ለሁላችን ጸጋ ሀብት ሆና ተሰጥታናለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክዐ ደም ግባት ተፈጽሞላታል። ፍጻሜው ግን በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ፍጽምት ናትና። ዳግመኛም ማርያም ማለት ልዕልት ማለት ነው። ኦ ማርያም ማለት ልዕልት ማለት እንደሆነ እሷንም መትሕተ ፈጣሪ መልዕልተ ፍጡራን ናት ይላታልና። አንድም ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። ሕዝቡን አሕዛብን እየመራች ገነት መንግሥተ ሰማያት ታገባለችና። አንድም ማርያም ማለት ተለአኪተ እግዚአብሔር ወሰብእ ማለት ነው። ሰውን ከእግዚአብሔር ጋር ታስታርቃለችና። አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት ማኅበረ መሃይምናን ወመሃይምንት ማለት ነው። አንድም ማርያም ማለት እመ ብዙኃን የብዙኃን እናት ማለት ነው። አብርሃም ማለት አበ ብዙኃን የብዙኃን አባት ማለት እንደሆነ፣ ይህንንም አንቺ ዘበዕብራይስጥ ይላታል ብሎ ማ ማለት ማኅደረ መለኮት፣ ር ማለት ርግቤ ይሁዳ፣ ያ ማለት ያንቀዐዱ ኀቤኪ ኩሉ ፍጥረት፣ ም ማለት ምስአል ወምስጋድ ወምስተስራየ ኃጢአት ማለት ነው። ከገነት ያም የሚባል ዛፍ አለ፣ ጣፋጭ ፍሬ ያለው። ከገነት ያምን ከምድር ማርን በጣዕምም በመዓዛም የሚመስላቸው የለም። እናት አባቷ በገነት ካሉ ከመላእክት፣ በምድር ካሉ ከደቂቀ አዳም አንቺ ትበልጫለሽ ሲሉ ከገነት ያምን ከምድር ማርን አገናኝተው ማርያም ብለዋታል።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ስለ ማዳን ሰው የሆነ ብሎ ይቀጥላል።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሶበና ድኅረ ይወራረሳሉ። በጎላ በተረዳ ሰው በሆነ ጊዜ ፍጹም አምላክ ነው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ነገር እመቤታችን በድንግልና ሳለች ማኅተመ ድንግልናዋ ሳይለወጥ በድንግልና ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
ወልደ እግዚአብሔርን የመውለዷ ሥራ የማይመረመር ድንቅ ነው። የሚመረመር አለና ከዚያ ሲለይ። አንድም እስመ ኢሳይያስ ሰመዮ መንክረ ወመድምመ እንዲል መንክር ወልደ እግዚአብሔርን የመውለዷ ሥራ የማይመረመር ድንቅ ነው።
ሰአሊ ለነ ቅድስት።
መንክር ወመድምም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ጻፊብን አሳድሪብን።
እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ
በእሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ
መጽአ ወአድኀነነ።
ሰው ሆኖ አድኖናልና መንክር ኃይለ ወሊዶታ ብሎ ያስራል።
እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ
በእሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ
መጽአ ወአድኀነነ።
ሰው ሆኖ አዳነን እኮ ብሎ ያስራል። ዐቢይ ውእቱ ማንሻ።
እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ።
በእሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሆኖ አድኖናልና።
ውእቱ ስብሐተ ድንግልናኪ ማርያም ድንግል ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት የምትሆን እመቤታችን በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና ዐቢይ ነው፣ ገናና ነው፣ ብዙ ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ጋር አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና ገናና ነው፣ ብዙ ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር ቢጠነቅቅ እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ተተክላ ከምድር እስከ ሰማይ ደርሳ በላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት በውስጧ ሲወጡባት ሲወርዱባት ያዕቆብ በፍኖተ ምድር ያያት የወርቅ መሰላል አንቺ ነሽ። ይኸው ምሳሌ ነው። መሰላል የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር። መላእክት በውስጧ ሲወጡባት ሲወርዱባት ማየቱ ቀድሞ መላእክት ሰው የሠራውን መሥዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበር። ጌታ ከእመቤታችን ሰው ከሆነ በኋላ ግን የሚወጡ የሚወርዱ ሆነዋልና።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕተ ድንግልና ጸጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ፣ በነደ እሳት ታጥራ፣ ነደ እሳት ሰፍሮባት ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ሙሴ በደብረ ኮሬብ በጎቹን አሰማርቶ ሳለ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋሕዶ፣ ነበልባሉ ሐመልማሉን ልምላሜውን ሳያቃጥለው፣ ሐመልማሉ ልምላሜው ነበልባሉን ሳያጠፋው አየ። ወቀርበ ይጠይቆ ይላል። ይህ ደገኛ ነገር ነው። ቀርበው ሊያዩት አይተው ሊረዱት ይገባል ብሎ በጎቹን ከፈረሰ ግንብ አስገብቶ ዘለሳ ጥሎባቸው ሄደ። ለጊዜው የሰው ከብቶች ናቸውና የሰው ገንዘቦች ናቸውና እንዳይጠፉበት ነው። ፍጻሜው ግን ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርግ ወየዐጽድ እንዲል ምስጢር እንመረምራለን ባላችሁ ጊዜ ሁለት ልብ ሆናችሁ አትመርምሩ፣ አንድ ልብ ሆናችሁ መርምሩ ሲል ነው። አንድም ሙሴ የመናንያን ምሳሌ ነው። ከዓለም ወደ ገዳም ወደ ተማሪ ቤት በምትሄዱበት ጊዜ ኢትክዐው ንዋየከ በከንቱ እንዲል ገንዘባችሁን በከንቱ ለአዝማሪ ለዘዋሪ፣ ለማያጸድቅ ለአዝማሪ ለዘዋሪ ሰጥታችሁ አትሂዱ። ለነዳያን መጽውታችሁ ሰጥታችሁ ሂዱ ሲል ነው። ሙሴ ጫማውን አዝሎ ከእግረ ደብር ሲደርስ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ይህች የምትረግጣት ደብረ ሲና ክብርት ልዕልት ናትና ጫማህን ከእግርህ አውልቅ አውጣ አለው። ለጊዜው ሥርዓት ሲያስተምረው ነው። እንኳንስ ከሰማያዊ ንጉሥ ሲሄዱ ይቅርና ከምድራዊ ንጉሥ ሲሄዱ ጫማ አውልቆ ታጥቆ መቅረብ ይገባል ሲል፣ ፍጻሜው ግን ደብረ ሲና የቤተ ክርስቲያን ምሳሌ ናት። ወደ ቤተ ክርስቲያን ሲገቡ ጫማ አውልቆ ታጥቆ እጅ ነስቶ መቅረብ መግባት ይገባል ሲል፣ አንድም ብሉይ ሐዲስ ከሚነገርበት ቦታ ሲሄዱ ጫማ አውልቆ ታጥቆ እጅ ነስቶ መቅረብ ይገባል ማጠየቅ ይኸው ምሳሌ ነው። ነበልባል የመለኮት ሐመልማል የትስብእት ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታ ሐመልማል ልምላሜ የእመቤታችን ቅዱስ ገብርኤል እንደመሰለው በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋሕዶ ነበልባሉ ሐመልማሉን ያልጣረባት ያልጋረባት፣ በውስጧ ዘር ያልወደቀባት፣ ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ ደርሳ የተገኘች ገራህተ ሠሩፅ አንቺ ነሽ። አንድም እግዝእትየ ገራህቱ ለአብርሃም እንዲላት ገራህተ አብርሃም የአብርሃም እርሻ አንቺ ነሽ። አብርሃም በስደት ሳለ ሚስቱ ሳራ ሙታበት ከደቂቀ ኬጢ ሂዶ አቅብሩኒ በቅድሜየ፣ የባለቤቴን አስከሬን የማሳርፍበት ቦታ ስጡኝ ፍቀዱልኝ አላቸው። ቅበር በኀበ ፈቀድከ እስመ ከመ ንጉሥ አንተ በኀቤነ፣ አንተ በእኛ ዘንድ ክብር ያለህ ታላቅ ሰው ነህና በወደድከው ቦታ አሳርፍ አሉት። እመሰ ረከብኩ ሞገሰ በቅድሜክሙ ንግርዎ ለኤፍሮን በእንቲአየ፣ ከፈቀዳችሁልኝስ የኤፍሮንን እርሻ ነውና የምፈልገው ለእሱ ንገሩልኝ አላቸው። ምነው አብሮስ ሳለ ንገሩልኝ አለ ሲሉ፣ ርስትህን ሽጥልኝ ማለት ስጠኝ ማለት ያሳፍራልና አፍሮ ቅረበኒ እግዚእየ ጌታዬ፣ ይህች አንተ የምትሻት ቦታ ዋጋዋ 400 ምዝምዝ ወርቅ ነው። ነገር ግን ይህ በእኔና በአንተ ዘንድ ምን ቁም ነገር ነው? እንዲያው ቅበርባት አለው። ይህማ ዋጋዋን በፈሊጥ ሲነግረኝ አይደለም ብሎ በ400 ምዝምዝ ወርቅ ገዝቶ ቀብሮባታል። ላይዋን ያርሷታል፣ በውስጧ ይቀብሩባታል። እንደ ዋሻ ያለች ናት። በዓተ ካዕበት ናት። ያንቺ ሁለት ግብር ያላት እንደሆነች እመቤታችንም ድንግል በክልኤ ናትና፣ አንድም ገራህተ ሙሴ የሙሴ እርሻ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ጌታን አርእየኒ ገጸከ በባሕር ተገልጸ ሊ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወት በዲበ ምድር፣ የእኔን ፊቴን አይቶ አንድ ሰዓት መጽናት የሚቻል የለምና አይሆንልህም አለው። እንኪያ ባለሟልነቴ በምን ይታወቃል አለው። እንኪያስ ገበሬ ካልጣረባት ካልጋረባት፣ በውስጧ ዘር ካልወደቀባት እርሻ የበቀለች ስንዴ ሰውተህ ያን ጊዜ እገለጽልሃለሁ አለው። ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እስራኤል ይለዋል። ለጊዜው ገበሬ ካልዘራባት እርሻ የበቀለች ስንዴ ያገኛለሁ መስሎት ሲባክን ሲፈልግ ኖሯል። መምህር ኤስድሮስ ግን የብረት መደብ አሰርቶ ያን ውሃ እያጠጣ 40 ዘመን በግብፅ በረሃ ተሸክሞ ዙሯል ብለው ተርጉመዋል። ገበሬ ሳይዘራባት ትበቅልልኛለች መስሎት ያን 40 ዘመን ሙሉ ተሸክሞ ዙሯል ብለው ተርጉመዋል። ኋላ ግን መልአኩ መጥቶ አንተ የዋህ መቼ ግን ሲልህ ነው? ኋላ ከእመቤታችን እንበለ ዘርእ እንበለ ሩካቤ ተወልጄ ለዓለም ቤዛ ሆኜ በምሰዋበት ጊዜ በደብረ ታቦር እገለጽልሃለሁ ሲልህ አይደለም ብሎ አስረድቶታል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ምስጢር ሂዶ ፍሬ ሕይወት አለ እንጂ ፍሬ ሕይወት ጌታ ከአንቺ ተወለደ ሲል ነው።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧ ባሕርይ የሚባል ያን እሳት ስታበቃ አፈ ማኅፀኗን ወደ ምስራቅ አዙራ ፀሐይ ትሞቃለች። ነፋስ ከብርሃነ ፀሐይ ነስቶ በማኅፀኗ ይቀርጸዋል። የፀሐዩን ብርሃን በማኅፀኗ ይቀርጸዋል። በቀኝ ጎኗ ባሕርይ የሚባል ዕንቁ፣ በግራ ጎኗ ጫጩት ትጸንሳለች። የምትወልድበት ጊዜ ሲደርስ ከጥልቅ ባሕር ገብታ ትወልዳለች። ነጋድያን አልፈው ሲሄዱ ባሕሩ ሲያበራ አይተው ብርሃን የማይከለክል ውሃ የሚከለክል ልብስ ለብሰው ገብተው ያን ዕንቁን ያወጡታል። አንድም ባሕረ ባዜቃ የሚባል አለ። ማዕበል ሞገድ ሲመታው ከድንጋይ ላይ ተውጦ ይቀራል። ብርሃነ ፀሐይ ያርፍበታል። ያን መብረቅ ሲመታው ተጠቅልሎ ዕንቁ ይሆናል። አንድም ብረቱን መላልሰው ሲያጸሩት ከብርት ማዕረግ ይደርሳል። ብርቱን ሰባት ጊዜ መላልሰው ሲያጠሩት ከብር ማዕረግ ይደርሳል። ብሩን ሰባት ጊዜ መላልሰው ሲያጠሩት ከወርቅ ማዕረግ ይደርሳል። ወርቁን መላልሰው ሲያጠሩት ከዕንቁ ማዕረግ ይደርሳል። ዕንቁ ያለው ይህን ነው። በዚያም በዚህም ብሎ የዕንቁ ተረክቦ የዕንቁ መገኘት እምኀበ አልቦ እንደሆነ የጌታ ልደቱ እንበለ ዘርእ እንበለ ሩካቤ ነውና። ወልድ ይትሜሰል በዕንቈ ባሕርይ ሥጋ በሥጋሁ ወብርሃና በመለኮቱ እንዲል።
ዘውእቱ መድኃኒነ ኢየሱስ ክርስቶስ ዕፀ ሣዕር በከርሥኪ ወወለድኪዮ ውስተ ዓለም።
ዕንቁ ያለው ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ የወሰንሽው፣ በማኅፀንሽ የተወሰነው፣ በዚህ ዓለም የወለድሽው መድኃኒታችን ኢየሱስ ክርስቶስ ነው።
ሰአሊ ለነ ቅድስት።
በዕንቈ ባሕርይ ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ። በንጽሕና በቅድስና ብትመስላቸው ደስ ብሏቸዋልና ሐሤቶሙ ለመላእክት አለ። አንድም ተድላ ደስታቸው የሚሆን ጌታ ብትወልድላቸው ደስ ብሏቸዋልና። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ፍሥሓሆሙ እንዲል። አንድም መላእክት ጌታ እወርዳለሁ እወለዳለሁ ሲል ሰምተው ምንጊዜ ወርዶ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አይተነው ሲሉ ተወስኖ አይተውት ደስ ብሏቸዋልና የመላእክት ተድላ ደስታቸው አለ።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት እመቤታችን ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ጋር አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሓ ኵሉ ዓለም።
የዓለም ሁሉ ተድላ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ፣ እንደ ዘካርያስ ሳትጠራጠሪ አምነሻልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆን ተወክፍዎ እንዲል ፍሥሓ ኵሉ ዓለምም ለመልአኩ ቢቀጽሉ ምስጋናው ተፈሥሒ ተፈሥሒ እያለ የሚሄድ ነውና የተመቸ። ቃል ላለው ቢቀጽሉ ወነዋ ተወልደ ለክሙ ፍሥሓ ዘይከውን ለክሙ ወለኵሉ ዓለም ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሬ ኵሉ ዓለም።
20ውን ዓለማት 20ውን አየራት እንደ ሸማ ጠቅልሎ እንደ ወርቅ አንከልሎ የፈጠረ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ፈጣሬ ኵሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስ እስወኬ ትሰመይ ዘግይቶ ይከብረዋል በልጅ እንዲሉ በሔዋን ሁሉን መናገር ነው። ከዚያ ሁሉ ሰሎሞን ቀድሞ ባለ አእምሮ ንጉሥ ነበር። ኋላ ግን ኃጢአት ሰርቶ ንስሐ ቢገባ አዳም በበደለ ጊዜ መርገም ያልወደቀባት ንጽሕት ዘር አለች። እሷም በአዳም ባሕርይ ተቀርጻለች። ከአዳም በሄኖስ ባሕርይ ተቀርጻለች። ከሄኖስ ሲወርድ በኖህ፣ ከኖህ በሴም ባሕርይ ተቀርጻለች። ከሴም ሲወርድ ሲያያዝ በእሴይ፣ ከእሴይ በዳዊት፣ ከዳዊት በአንተ፣ ከአንተ በሮብዓም ባሕርይ ትቀረጻለች። ከሮብዓም ወገን አምላክ ይወለዳል። የሮብዓም ወገኖች ቀንተው ተመኝተው ገርፈው ሰቅለው ይገድሉታል። ያን ጊዜ የእሱ አባት የሆነ አይጎዳም ብሎታል። የእሷን አባትማ ስንቱ ነው ብሎ በእሷ ቃል ኪዳን ያመነ አይጎዳም ብሎታል። አሁን ደም እንደ ውሃ እየተቀዳ ይወርዳል ማለት አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ ይፈጠራል። ኋላ ኃጢአት ሲሰራ ያድፋልና።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ፣ አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ ጌታ፣ አንድም ሥጋውን ደሙን ለምእመናን ሰጥቶ የሚመግብ ጌታ ጡትሽን ይዞ ሐሊበ ድንግልናን የድንግልናን ወተት ጠባ።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን እናታቸው ቅድስት እመቤታችን ተፈሥሒ ደስ ይበልሽ። እሞሙ አለ የፍቅር የአደራ እናታችን ናትና። የፍቅር ካመነ ከተማረ ሰአሊ ለነ ቅድስት ሳይላት የሚውል የለምና የአደራ እናታችን አለ። ነዋ ወልድኪ ባላት ጊዜ ነዋ ውሉድኪ እነሆ ልጆችሽ ብሎ እኛን ሁላችንን ለእሱ አደራ ሰጥቷታል። ነያ እምከ እነኋት እናትህ ባለው ጊዜ ዮሐንስን፣ እነሆ ልጅሽ ባላት ጊዜ ዮሐንስን ልጆችሽ እነሆ ብሎ እኛን ሁላችንን ለእሷ አደራ ሰጥቶናል። እነኋት እናትህ ባለው ጊዜ ለዮሐንስ እሷን ለእኛ ለሁላችን እናት አድርጎ ሰጥቶናልና። ሕያዋን ዮሐንስን የምንመስል እናታችን፣ ዮሐንስን ለምንመስል ልጆቿ፣ ዮሐንስን የምንመስል እናታችን ናትና። አምነው ተጠምቀው ሕያዋን ሆነው የሚኖሩበት ማዕረጉ ከእሷ ባሕርይ ስለተገኘ።
ናንቀዐዱ አርዳኢኪ ትስአሊ በእንቲአነ።
ትለምኝልን ዘንድ ዓይነ ልቡናችንን ወደ አንቺ እንሰቅላለን፣ ከመ ሩጥ ማንጋጠጥ እንዲሉ።
ሰአሊ ለነ ቅድስት።
ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ ከሚመግብ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ድንግል።
ድንግል።
ኦ ቅድስት።
ንዕድ ክብርት።
ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ።
ንጉሥ ክርስቶስን ወልደሽልናልና።
መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ስለ ማዳን ድንቅ ተዋሕዶ በአንቺ ተደረገ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ለውእቱ ፈጣሬ ፍጥረታት ሲል ነው። ነአኵቶ ለገባሬ ሠናያት ላዕሌነ እንዲል በብዙ ኅብረ ጾታ በብዙ ኅብረ መልክ እያደረገ ፍጥረቱን ሁሉ የፈጠረ የእሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም፣ ዝም እንበል። ዝም እንበል ማለት አይደለም፣ እናንክር እናድንቅ ሲል ነው። ኅብረ ጾታ 22ቱ ሥነ ፍጥረት እየወገን እየወገኑ አድርጎ የፈጠረ፣ ኅብረ መልክ ቀይ ጥቁር፣ ረዥም አጭር፣ ወፍራም ቀጭን አድርጎ የፈጠረ፣ አንድም በብዙ ኅብረ ትንቢት የተነገረለት፣ በብዙ ኅብረ አምሳል የተመሰለለት የእሱን የሥጋዌውን ነገር ወስኖ ናሁ ድንግል ትፀንስ ወትወልድ ወልደ። ወነገርነኒ ከመ ሕፃን ንጉሥ ጽምእት ምድር ዘኢሳይያስ ጽጌ አስተርአየ በውስተ ምድርነ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጕንዱ ተብሎ ተነግሯል። ኅብረ አምሳል በአምሳለ ጠል ወሰምዕ፣ በአምሳለ ነበልባል ወሐመልማል፣ በአምሳለ ብእሲ መካር፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅውም ሆኖ የታየው ነው። አንድም በፀሐይ በቀላይ በእሳት የተመሰለለት የእሱን የአንድነቱን የሦስትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። ዝም እንበል ማለት አይደለም፣ እናንክር እናድንቅ ሲል ነው። አንድም ለውእቱ ፈጣሬ ፍጥረታት ባለው ለውእቱ ወሃቤ ሀብታት ይላል። ሀብተ መንፈስ ቅዱስን መጥኖ መጥኖ እንደ ችሎታው እንደሚችለው የሚሰጥ የእሱን የቸርነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። ዝም እንበል ማለት አይደለም፣ እናንክር እናድንቅ ሲል ነው። ሀብተ መንፈስ ቅዱስ የሚሰጠው እንደ አእምሮው ስፋት እንደ ሃይማኖቱ ጽናት ነውና። ወበከመ ይደልዎ ይበቍዖ እንዲል።
ሰአሊ ለነ ቅድስት።
ወሃቤ ሀብታት ከሚባል ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕግን ጽፎ የሰጠ።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጉም በእሳት በነፋስ በጨለማ የሸፈነ።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን በረቂቅ ነጋሪት ድምፅ ፈጥኖ ፈጥኖ የሚገሥጸው።
ሰአሊ ለነ ቅድስት።
ቅድስት ለምኝልንና።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው ነዋ ብሎ ያስራል።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ቃለ አብ ሕያው ይላል። ወደ ደብረ ሲና የወረደ የአብ አካላዊ ቃሉ።
ወወሀበ ሕገ ለሙሴ።
ለሙሴ ሕግ ጽፎ የሰጠው።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጉም በእሳት በነፋስ በጨለማ የሸፈነውን።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን በረቂቅ ነጋሪት ድምፅ ፈጥኖ ፈጥኖ የሚገሥጸውን።
ሰአሊ ለነ ቅድስት።
ቅድስት ለምኝልን ብሎ ያስራል። ከዚህም ሙሴ እስራኤልን ከመዝ ይቤለክሙ እግዚአብሔር፣ እግዚአብሔር እንዲህ ይላችኋል፣ እግዚአብሔር እንዲህ ይላችኋል ቢላቸው ኢይትናገረነ ሙሴ አላ ይትናገረነ እግዚአብሔር። ምን ሁል ጊዜ እግዚአብሔር እንዲህ ይላችኋል፣ እግዚአብሔር እንዲህ ይላችኋል ትለናለህ? ከእንግዲህ ወዲህ እሱ ራሱ እግዚአብሔር ይናገረን እንጂ አንተ አትናገረን አሉት። ጌታ ይህን ሰምቶ ደብረ ሲና ይዛችሁ ውጣ አለው። እስከ 3 ቀን ድረስ ደብረ ሲና ይዣችሁ የምወጣ ነኝና እስከ 3 ቀን ድረስ ከሴት ተለዩ፣ ልብሳችሁን እጠቡ፣ ገላችሁን ታጠቡ፣ ጥፍራችሁን ቁረጡ፣ ጸጉራችሁን ተላጩ አላቸው። እነሱም እስከ 3 ቀን ድረስ በዓለ አንጽሖ የንጽሕና በዓል አድርገው ሰንብተዋል። በሦስተኛው ቀን ሕዝቡን ከእግረ ደብር ከተራራው እግር፣ ሌዋውያን ካህናቱን በመንፈቀ ደብር፣ አሮንን በርእሰ ደብር አድርጎ እሱ በደብረ ሲና ሰባት የእሳት መጋረጃ ነበር። ስድስቱን የእሳት መጋረጃ ገልጦ ገብቶ ከሰባተኛው ፊቱን አዙሮ ይነጋገር ጀመር። ጌታ ከብርሃነ መለኮቱ የሰናፍጭ ቅንጣት ያህል ብርሃን በግንባሩ ሳለበት። ሂዶ እስራኤልን ከመዝ ይቤለክሙ እግዚአብሔር፣ እግዚአብሔር እንዲህ ይላችኋል ቢላቸው ኢይትናገረነ እስራኤል ደንግጠው እንደ ሻሽ ተነጸፉ፣ እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ። ኢይትናገረነ እግዚአብሔር አላ ይትናገረነ ሙሴ፣ ያው የለመድነው ሙሴ ይናገረን እግዚአብሔር አይናገረን አሉ። ኋላ ግን የሚናገራቸው ሙሴ እንደሆነ አውቀው ተገልበብ ለነ ሙሴ ተገልበብ ለነ እስመ ኢንክል ርእዮተከ፣ ፊትህን ማየት አንችልምና ፊትህን ሸፍንልን አሉት። ከግንባሩ ብርሃን ያበራ ስለነበር ማየት ስላልቻሉ። እንደ ቀድሞ እንደ ጎንደሩ ንጉሥ ሆኖ ታይቷቸዋል ይላሉ። ቀድሞ የጎንደሩ ንጉሥ፣ የስናሩ የሱዳኑ ንጉሥ ሲመጣ አርዕድ አንቀጥቅጥ የሚባል ልብስ ለብሶ፣ ጠርሙስ በሎታውን ከራስጌው አሰቅሎ፣ ኃያላኑን ሰይፍ አስመዝዞ፣ ከፊቱ እሳት አስነድዶ፣ ከልብሱ አረቂውን ከልብሱ ከምንጣፉ አፍስሶ፣ ጸሊም አናብርት ግራ ቀኝ አቁሞ አስገርሞ አስፈርቶ ግባ በሉት ይላቸዋል። ከስናር የመጣውን ንጉሥ። ንጉሥ ግባ ብለውሃል ይለዋል። አልፎ እጅ ይነሳል። ተነስ ብለውሃል ይለዋል። ይነሳል። እንዲህ እያለ እየሰገደ ሄዶ ከንጉሡ ጋር ተካፍሎ ይቀመጣል። ለእኔ ብትገዛ ያዘዝኩህን ብታደርግ እንዲህ አድርጌ ጠላትህን አስገዛልሃለሁ፣ አጠፋልሃለሁ። ለእኔ ባትገዛ ያዘዝኩህን ባታደርግ ግን እንዲህ አድርጌ አንተን አጠፋለሁ ሲል እንዲያ ሆኖ አስገርሞ አስፈርቶ ይታየው ነበር። ጌታም ሕጌን ብትጠብቁ ያዘዝኳችሁን ብታደርጉ እንዲህ ባለ ረድኤት እጠብቃችኋለሁ። ለእኔ ባትገዙ ያዘዝኳችሁን ባታደርጉ ግን እንዲህ ባለ መቅሠፍት አጠፋችኋለሁ ሲል እንዲያ ሆኖ ይታያቸው ነበር። ይኸውም ምሳሌ ነው። ጊሜ የዕበየ ግርማሁ፣ እሳት የፈታሕነቱ፣ ነፋስ የምንቅነቱ፣ ጽልመት የርቀቱ፣ አበዊነሂ ሰመዩከ ቆባረ ወአውሎ በእንተ ስዋሬከ እንዘ ደመናተ ብርሃን የዐውዱከ እንዲል። ድምፀ ቃለ አቅርንት የሥልጣነ እግዚአብሔር፣ ፈርተው የቆሙት የመላእክት ምሳሌ። አንድም እምደብረ ሲና ወፅአ እሳት ወጢስ ወእምኔኪ ወፅአ አምላክ ወሰብእ። እምደብረ ሲና ኮነ ድንጋፄ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋፄ ወሀውክ ላዕለ ሄሮድስ ወሠራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን ብሎ በሃይማኖተ አበው ወስዶታል። አንድም ጊሜ የትስብእት፣ እሳት የመለኮት፣ ነፋስ የመንፈስ ቅዱስ፣ ጽልመት የጽልመተ ማኅፀን፣ ጌታ ሰው ሲሆን ሰው የሆነበትን ቅጽበት ያወቀ የለምና እንዘ ሰብእ መኑ ይክል ያእምሮ እንዲል። ድምፀ ቃለ አቅርንት የምጽአተ ሰብአ ሰገል፣ ፈርተው የቆሙት የሰብአ ሰገል ምሳሌ።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው ነዋ ብሎ ያስራል።
ኦ ደብር ነባቢት።
ደብር ነባቢት እመቤታችን ወደ አንቺ የወረደው ነዋ ብሎ ያስራል። ነባቢት አለ። በደብረ ሲና ጌታና ሙሴ የተነጋገሩባት እንጂ ቦታይቱ አልተናገረችም። እመቤታችን ግን እየጸለየች እያማለደች ሀብተ ስርየት ታሰጣለች እና። አንድም ነባቢት በትሕትና ይላል። ከዕለታት በአንድ ቀን እመቤታችን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ከሚለው አንቀጽ ደረሰች። እንዲህስ ካለችው ድንግል ከዘመኗ ደርሼ በድንግልና ጸንሳ በድንግልና የወለደችው ልጇን አዝዬላት አቀበቱን አውጥቼላት ቁልቁለቱን አውርጄላት አገልግያት አለች እንጂ ወዮ እኔ ሆኜ አላለችም። ይህ ትሕትናዋ ለእናትነት አብቅቷታልና።
በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከአንቺ ሰው ሆነ። ወረደ በትሕትና፣ መፍቀሬ ሰብእ በትሕትና፣ ተሰብአ በትሕትና ይላል። ወረደ በትሕትና፣ ጌታ መውረዱ በትሕትና ነውና። መፍቀሬ ሰብእ በትሕትና፣ ጌታ ሰው መሆኑ የሰው ፍቅር አገልግሎት አስገድዶት ነውና። ኦ ትሕትና ዘመጠነዝ ትሕትና፣ ኦ ፍቅር ዘመጠነዝ አፍቅሮተ ሰብእ እንዲል።
ፍጹመ ሥጋ ነባቢ ዘከማነ።
እንደኛ የሚናገር ሥጋ ተዋሕዶ፣ አንድም ነባቢ ይላል። እንደኛ በሚናገር ሥጋ የተፈጸመለትን ሆኖ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
ሥጋዌን በሚያደርግ ሥጋዌን የሚያስፈጽም በግብረ መንፈስ ቅዱስ አምላክ በማኅፀኗ ቢያድር ቢወሰን።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ዘንድ ኃጢአቱንም ይቅር ይለው ዘንድ ፍጹም ሰው ሆነ።
ወያንብሮ ውስተ ሰማያት።
በልዕልና ያኖረው ዘንድ።
ወያግብኦ ኀበ ዘፍካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት ወደ ቀደመ ክብሩ ወደ ቀደመ ቦታው ይመልሰው ዘንድ ፍጹም ሰው ሆነ።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ክብሩ ይመልሰው ዘንድ ሰው ከሆነ ልጅሽ ጽርዕት በድንግልና ጽቡሕ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሀል ለተነግሮ።
ለተነግሮ ለተናግሮ ሲል ነው። የድንግልን ክብሯን ሊናገሩት አይቻልም። መናገርማ ምነዋ ብሎ እንደሚገባት አድርጎ መናገር አይቻልም ሲል ነው።
እስመ እግዚእ ኀረያ።
ጌታ መርጧታልና እሱ ቢመርጣትማ ምን ድንቅ ነዋ ብሎ እሷም እንድትመረጥ ሆና ብትገኝ ሲል ነው።
መጽአ ወኀደረ ላዕሌሃ።
9 ወር ከ5 ቀን በማኅፀኗ ተወሰነ።
ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
እንዘ አልቦ ሲል ነው። የሚቀርበው ጨለማ ሳይኖር በብርሃን ሰቅለምነት አድሮ የሚኖር ጌታ አንድም እንዳለ ይሆናል። የሚቀርበው ጨለማ ካልኖረ ዘንድ በብርሃን ሰቅለምነት አድሮ የሚኖር ጌታ፣ አንድም ገንዘብ በማድረግ በመመርመር የሚቀርበው ጨለማ ከሌለ ዘንድ በብርሃን ባህርዩ አድሮ የሚኖር ጌታ።
ተሰውረ በከርሣ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀኗ ተወሰነ። መጽሐፍ የጎደለውን መልቶ ትርፉን ትቶ መናገር ልማድ ነው። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም እንዳለ የጎደለውን መልቶ ከዚህም ካልመላ ብሎ ተናገረ፣ ትርፉን ትቶ ተናገረ።
ዘኢይትረአይ ወዘኢይትዐወቅ።
ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ ባህሪው የማይመረመር ጌታ።
ወለደቶ ማርያም እንዘ ድንግል ይእቲ።
እመቤታችን በድንግልና ሳለች ማኅተመ ድንግልናዋ ሳይለወጥ በድንግልና ወለደችው።
ሰአሊ ለነ ቅድስት።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ ባህሪው ከማይመረመር ልጅሽ ጽርዕት በድንግልና ጽቡሕ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ ዘውእቱ ቃል ዘወፅአ እምኀበ አብ መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ዘውእቱ እብን ያለውን ዘውእቱ ቃል፣ ዘተበትከ ያለውን ዘወፅአ እምደብር ያለውን እምኀበ አብ፣ ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ብሎ ተረጎመው። ዳንኤል በአምሳለ እብን ያየው ያ ቃል ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ ድኅረ ዓለም ንግድ ክብርት ከምትሆን ከእመቤታችን እንበለ ዘር እንበለ ሩካቤ ሰው ሆኖ አዳነን። ከዚህም ናቡከደነፆር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህንን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ ይገዛው ነበር። ከዕለታት አንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ነጠላ ጫማ አድርጎ በቤተ መንግሥቱ በሰገነቱ ሲመላለስ የወንድ መኮንን የሴት ወይዘሮ በቤቱ አምሳል ሆኖ ሲታጠቅ ሲፈታ ሲወድቅ ሲነሳ ሲሰግድለት አይቶ እኔ ይህንን ዓለም እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዛሁት። ከእኔ ቀጥሎ የሚነግሠው ከእኔ የሚበልጥ ይሆን ወይስ ከእኔ የሚያንስ? ባውቀው በወደድኩ ነበር ብሎ ተመኘ። ቀን የለቀሙ ሌሊት ይቅሙ እንዲሉ ቀን ያሰበውን ሌሊት በሕልሙ ያሳየዋል። ርእሱ ዘወርቅ እንግድዓሁ ዘብሩር ሐቌሁ ዘብርት ቍየጺሁ ዘሐጺን መንፈቀ እግሩ ዘልሕብት ወዘሐጺን ንኡስ ከረጅም ተራራ ስር ቆሞ እሱ ምስሉን ምስሉ እሱን ሲመለከት እጅ ሳይፈነቅለው ከረጅም ተራራ ድንጋይ አውርዶ ወርቁን ሰብሮ አንድም የእነ ዳንኤልን ክብር የሚገልጽ መንፈስ ቅዱስ አዘንግቶታል ይላሉ። ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው መፈክራነ ሕልም ጠበብት ነበሩት፣ ሕልም ተርጓሚዎች። ዛሬ ሕልም አይቼ ሕልሙም ትርጓሜውም ጠፋብኝ፣ ሕልሜን ከነ ትርጓሜው ንገሩኝ አላቸው። ንጉሥ ይንግር ሕልሞ ወጠቢባን ይፈክሩ ሎቱ። ንጉሥ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ለዮሴፍ ሕልሙን ቢነግረው አይደለም የተረጎመለት? አንተም ሕልምህን ንገረንና እንተርጉምልህ አሉት። ነገሩስ እውነታቸውን ነበር፣ ዳሩ ግን ምን ይሆናል ጠፋብኝና አላቸው። ቀን ስጠንና እንተረጉምልሃለን አሉት። አይድዑኒ ዘእንበለ ይኅልፍ ጊዜሁ ወድኅረሰ ካልአ ነገረ ትፈጥሩ። ይህን ጊዜ ትዝ ትዝ ብሎኝ ሳለ ንገሩኝ እንጂ ኋላስ ሌላ ልቦለድ ፈጠራ ነገር አምጥታችሁ ትነግሩኛላችሁና አይሆንም አላቸው። ነገሩ በልቡናው ይወጣ ይወርድ ነበርና ንጉሥ የሚናገረውንስ ነገር ከሰው የተለየ ቢያውቀው እንጂ ከሰው ያልተለየ ሊያውቀው አይቻለውም ተባባሉ። ከሰው የተለዩ ሥላሴ መላእክት እነ ዳንኤል ቢያውቁስ ሲያሰኛቸው ነው። መንፈስ ቅዱስ ፊታቸውን ጸፍቶ አፋቸውን ከፍቶ ያናግራቸዋል። የሥላሴ መላእክትስ ይሁን የእነ ዳንኤል ከሰው መለየት እንደምን ነው ቢሉ በትሕርምት በጾም በጸሎት ነዋሪዎች ናቸውና። እንኪያ እኔ ለዚህ ትሆኑ ብዬ ነው እንጂ ከበላሁት አብልቼ ከጠጣሁት አጠጥቼ የማኖራችሁ፣ በቅሎ አይደላችሁ አላሰክራችሁ፣ ፈረስ አይደላችሁ አልጋልባችሁ፣ በሬ አይደላችሁ አላርሳችሁ፣ ላም አይደላችሁ አላልባችሁ። ንሣእ ወስደህ ቅጣቸው፣ ሰይፋቸው ብሎ ያዛል። ወወፅአ ያሮክ ሰያፊ ከመ ይቅትሎሙ ለጠቢባነ ባቢሎን ይላል። ያሮክ የሚባል ቀይ ሽብር የሚመታ ነበርና ወደሚገደሉበት ቦታ ወደ አውደ ምኩራቡ ይዟቸው ሲሄድ ዳንኤል ከአፋ ቆይቶ ሲመለስ ከጎዳና ተገናኙ። በይነ ምንት ወፅአ ዝ ዕጹብ ትእዛዝ፣ ስለምን ነው እሊህ ሰዎች ሙት በቃ የተፈረደባቸው አለው። ንጉሡ ሕልም አይቶ ሕልሙን ትርጓሜውን ጠፍቶበት ሕልሜን ከነ ትርጓሜው ንገሩኝ ቢላቸው የማይቻላቸው ሆኖ ወስደህ ቅጣቸው ብሎኝ ልቀጣቸው ልገድላቸው ወስዳቸዋለሁ አለው። እነሱን ተዋቸው፣ አትግደላቸው፣ ሕልሙን ከነ ትርጓሜው እኔ እነግረዋለሁ። ገብተህ ሱባኤ የሚይዝበት ቀን እንዲሰጠኝ አድርግልኝ አለው። ገብቶ አሐዱ እምደቂቀ ፄዋ ይላል። ከምርኮኞች ወገን አንዱ ሕልሙን ከነ ትርጓሜው እኔ እነግረዋለሁ፣ ቀን ስጠኝ ይልሃል አለው። 3 ቀን ሰጥቼሃለሁ በለው አለው። ለእነሱ እምቢ ያላቸውን ለእነሱ የተሰወረባቸውን መንፈስ ቅዱስ ለዳንኤል እንዲሰጠው እንዲገለጽለት አድርጎታል። ዳንኤልም ሂዶ አጎቶቹ ሰለስቱ ደቂቅን ዳር ሲጠፋ መሀል ዳር ይሆናል እንዲሉ እንዲህ ያለ ነገር ሆኗልና ቀኖና ግቡ፣ ሱባኤ ያዙ አላቸው። ተያይዘው ቀኖና ገቡ። ለዳንኤል የንጉሡ ሕልም ከነትርጓሜው ዕለቱ ተገልጾለታል። ለሰለስቱ ደቂቅ ግን በሦስተኛው ቀን ተገልጾላቸዋል። ስለምን ለዳንኤል ዕለቱ ተገለጸለት ቢሉ ጥሬ ብንቆርጥም ውሃ እንጠጣ በማለት በትሕርምት ይኖር ነበርና፣ አንድም ለእነሱም ዕለቱ ተገልጾላቸዋል። በሦስተኛው ቀን መውጣታቸው ግን ለአክብሮተ ሱባኤ ነው። ዛሬ ሱባኤ ገብታችሁ ሱባኤው ሳይፈጸም ያሰባችሁት ነገር እንዲፈጸምላችሁ ሱባኤውን ሳትፈጽሙ ሳታደርሱ አትውጡ ለማለት። በሦስተኛው ቀን ሂዱ ያስተምረዋል። ንጉሡ እግዚአብሔርን የማያውቅ ነበርና። እስኪ በል ንገረኝ፣ እስኪ በል ተርጉምልኝ አለው። ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ ነጠላ ጫማ አድርገህ በሰገነት ስትመላለስ የወንድ መኮንን የሴት ወይዘሮ በቤትህ አንጻር ሆኖ ሲታጠቅ ሲፈታ ሲወድቅ ሲነሳ ሲሰግድልህ አይተህ እኔ ይህንን ዓለም እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዛሁት። ከእኔ ቀጥሎ የሚነግሠው ከእኔ የሚበልጥ ይሆን ወይስ ከእኔ የሚያንስ ብለህ ባውቀው በወደድኩ ነበር ብለህ ተመኘህ። ሌሊት በሕልምህ ራሱ የወርቅ፣ ወገቡ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግሩና እግሩ የሸክላ ምስል ከረጅም ተራራ ስር ቆሞ ምስሉ አንተን፣ አንተ ምስሉን ስትመለከት እጅ ሳይፈነቅለው ከረጅም ተራራ ድንጋይ አውርዶ ወርቁን ሰብሮ ብሩን፣ ብሩን ሰብሮ ብርቱን፣ ብረቱን ሰብሮ ሸክላውን፣ ሸክላውን ሰብሮ ተመልሶ ከተራራው ጋር ሲተካከል በዓለሙ ሲመላ ስብባሪውን ነፋስ ሲበትነው አላየህምን? አለው። ውእቱ ሕልምየ ፈክር ሊተ፣ ሕልሜ እሱ ነው፣ ተርጉምልኝ አለው። ርእሱ ዘወርቅ ራሱ የወርቅ የተባልክ አንተ ነህ። ወርቅ መክብበ ነዋያት የገንዘቦች ሁሉ የበላይ ነው። አንተም ንጉሠ ነገሥት ነህና። እንግድዓሁ ዘብሩር ደረቱ የብር የተባለ ቂሮስ መንግሥተ ፋርስ ንጉሠ ፋርስ ነው። የብር ማዕርጉ ከወርቅ ቀጥሎ እንደሆነ እሱም ከአንተ ቀጥሎ ይነግሣልና። ሐቌሁ ዘብርት የተባለ ዳርዮስ መንግሥተ ሜዶን ነው። ብርት ሲመቱት ከሩቅ እንዲሰማ የእሱም ዜና መንግሥቱ ጽንፍ እስከ ጽንፍ ይሰማልና። ጴጺሁ ዘሐጺን የተባለ እስክንድር ንጉሠ ጽርዕ ነው። ብረት ሰባቱን ማዕድናት አንድ እንዲያደርጋቸው እሱም አራቱን ማዕዘን አንድ አድርጎ ይገዛልና። መንፈቀ እግሩ ዘልሕፍት ወዘሐጺን የተባሉ ልጆቹ ናቸው። ልጅማ የት አለው ፈላስፋ አይደለም ቢሉ አገልጋዮቹ ናቸው። አንድም የመንግሥቱ ልጆቹ ናቸው። ዘሐጺን የተባሉ ኃያላኑ በጥሊሞስ አንጥያኮስ፣ ዘልሕፍት የተባሉ ድኩማኑ ደካሞቹ ሰልቆስ ድማጥርያኖስ ናቸው። መንፈቀ እግሩ ዘልሕፍት ወዘሐጺን የተባሉ እንዘ ሕውሳን እሙንቱ በዘርአ እጓለ እመሕያው ይላል። ከቤተ መንግሥት ቀይ ጥቁር፣ ወፍራም ቀጭን፣ ረዥም አጭር አይታጣምና እነዚያ ናቸው። ነፋስ ስልጣነ እግዚአብሔር። ይህንን ሁሉ ሰባብሮ ተመልሶ ከተራራው ጋር ሲተካከል በዓለሙ ሲመላ ስብባሪውን ነፋስ ሲበትነው ማየትህ ጌታም ይህንን ሁሉ አሳልፎ እሱ ብቻውን ነግሦ ይኖራል ብሎ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ እንግድዓሁ ዘብሩር ሐቌሁ ዘብርት የተባሉ በሦስቱ ዓለማት ያሉ መላእክት፣ ጴጺሁ ዘሐጺን የተባሉ በአየር ያሉ አጋንንት፣ መንፈቀ እግሩ ዘልሕፍት ወዘሐጺን የተባሉ ልቡሳነ ሥጋ አጋንንትና ደቂቀ አዳም ናቸው ብሎ ተርጉሞለታል ብለው ተርጉመዋል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ ዕንቍ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ምጽዋዕ ወሙዳየ አሚን።
ማመን መታመን ያለሽ፣ ማመን መታመን ያለሽ ሐሩረ ፀሐይ፣ ማመን መታመን ያለሽ እመቤታችን ሐሩረ ፀሐይ ያላረፈባት፣ ነፋስ ያልወዘወዛት፣ ለታውቆ ባለው ቃል ከልምላሜ ከጽጌ ከፍሬ ደርሳ የተገኘች ገራህተ ዐጽቀ ሰሉስን ሆንሽ። ማመን ይኩነኒ በከመ ትቤለኒ ብላ አምናለች። መታመን እመ አምላክ ወላዲተ አምላክ እየተባለች ትታመናለችና። አንድም ዐጽቀ አቤሜሌክን ተባልሽ። ለኤርምያስ ባሮክ፣ አቤሜሌክ የሚባሉ ከጎኑ የማይለዩ ሁለት ደቀ መዛሙርት ነበሩት። መልአኩ መጥቶ ፄዋዌ እንቅልፍ አለው። ጥቂት ሸለብ ብዬ ልነሳ ብሎ ተኛ። 66 ዓመት ተኝቶ ቢነቃ እንቅልፉ ሳይለቀው ራሱን እንደከበደው አገኘ። ደግሞ ጊዜ ገጥሞት ከወጣበት ሰዓት ፀሐይ ጥቂት እልፍ ብላ አገኛት። ዘግይቻለሁ መሰለኝ፣ መምህሬ ኤርምያስ ይቆጣኛል ብሎ ተነስቶ ጎዳና ጀመረ። አገሩ ተፈትቶ ጎዳና ጠፍቶ የማይሰደው ሆነ። አእምሮዬ ተነስቶኛል ወይስ እንቅልፉ ባይለቀኝ ነው ብሎ ወደ ዓይኑ ከፍቶ ቢያይ ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ አገኛት። ዳግመኛ ተነስቶ ጎዳና ጀመረ። ሀገሩ ተፈትቶ ጎዳናው ጠፍቶ የማይሰደው ሆነ። አሻግሮ ሲመለከት ከተራራ ላይ አንድ ሽማግሌ አየ። ከሀገር ሽማግሌ አይታጣምና በዚያ ወራትማ ምን ሽማግሌ ይገኛል? ፋርስ ባቢሎን ወርደው ምን ሽማግሌ ይገኛል ቢሉ መልአኩ በአምሳል አረጋዊ በሽማግሌ አምሳል ታይቶታል። አንተ ሰው፣ አንተ ሰው ብሎ ጠርቶ ይህች ሀገር ኢየሩሳሌም አይደለችም ወይ አለው። ናት እንጂ አለው። አይቴ ሀለዉ ኤርምያስ አቡየ ወእስራኤል አቡየ፣ እንኪያ ኢየሩሳሌም ከሆነች መምህሬ ኤርምያስ ወንድሞቼ እስራኤል ወዴት አሉ አለው። መኑ ተዘከሮ ለኤርምያስ፣ እስራኤል ያሉት ፋርስ ባቢሎን በምርኮ በስደት፣ ኢየሩሳሌም ከጠፋች 66 ዓመት። አሁን ኤርምያስን ማን አሰበው? አንተኑ እንግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳዋ ወዶ ገባዋ አንተ ነህ አለው። ኦሪት አክብር ገጸ አረጋዊ፣ የሽማግሌውን ፊት አክብር ትላለች እንጂ ይህ ጅጁ ሽማግሌ ብዬ በሰደብኩህ ነበር። መምህሬ ኤርምያስ ለሕሙማን የምቀባው ቆጽለ በለስ ቆርጠህ አምጣ ብሎ ልኮኝ ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ እንዴት 66 ዘመን ሆነ ትለኛለህ? አለው። እስኪ ከፍተህ አሳየኝ አለው። ከፍቶ ቢያሳየው፣ ሙዳዩን ከፍቶ ቢያሳየው ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ ተገኘች። ቡሩክ ወልድየ፣ ልጄ፣ አንተ ደግ ሰው ብትሆን እግዚአብሔር ከምርኮ ከመከራው ሰውሮህ ነው እንጂ ኢየሩሳሌም ከጠፋች ይህን ያህል ዘመን ነው። በዚያውስ ላይ ተልከህ ይህንን ለማምጣት ስትሄድ የወጣህበት ወራቱ ምን ወራት ነበር? አለው። ወርኃ ዘርዕ የዘር ወራት ነው ብሎታል ያለው እንደሆነ ወርኃ ማእረር የአዝመራ መሰብሰቢያ ወራት ነው ብሎሳ፣ ወርኃ ማእረር ነው ብሎታል ያለው እንደሆነ ወርኃ ዘርዕ የዘር ወራት ሆነብህሳ ብሎ ነገሩን በዚህ አስረድቶታል። ይልቁንም እንዳንተ ከምርኮ የተረፈ ወንድምህ ባሮክ አለና ና ከወንድምህ ከባሮክ ጋር ላገናኝህ ብሎ ወስዶ ከወንድሙ ከባሮክ ጋር አገናኝቶታል። ያቺ ዐጽቀ አቤሜሌክ በ66 ዘመኗ፣ በ66 ዓመቷ ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንም በ66ኛው ትውልድ ንጽሐ ጠባይ ሳያድፍባት እንበለ ዘር እንበለ ሩካቤ ጌታን ፀንሳ ይዛ ተገኝታለችና ዐጽቀ አቤሜሌክም ተባልሽ አለ።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ። ኦ ንጽሕት ወላዲተ አምላክ ድንግል ንጽሕት።
በድንጋሌ ሥጋ በድንጋሌ ነፍስ ጥንት የምትሆን አምላክን የወለድሽ እመቤታችን የቅዱሳን አባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ። በቀናች በጸናች ሃይማኖታቸው ተራራ ያፈልሱባታል፣ ባሕር ይከፍሉባታል፣ ሙት ያስነሱባታልና። ባሕር ይከፍሉባታል አለ እንደ ሙሴ እንደ ኢያሱ፣ ተራራ ያፈልሱባታል አለ እንደ አብርሃም ሶርያዊ። ቅዳሜ ዕለት ሰምተናል የአብርሃም ሶርያዊን ታሪክ። ሙት ያስነሱባታል አለ እንደ ኤልሳዕ፣ እንደ ኤልያስ፣ እንደ ሐዋርያት።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ስለ ማዳን የመጣ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ስለ ማዳን ከመጣ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
አምላክን የወለድሽ እመቤታችን የብርሃን እናቱ አንቺ ነሽ። አንድም እሱን ከመፅነስሽ አስቀድሞ እሱንም ከፀነስሽ በኋላ በተፈትሖ በማይመረመር ማኅፀን የጸናሽ የወሰንሽ እመቤታችን የብርሃን እናቱ አንቺ ነሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽ በኋላ በድንግልና ኖርሽ። አራጥቃ መናፍቃን እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላልና ከዚያ ስለይ።
በስብሐት ወበባርኮት ያዐብዩኪ።
መላእክት በፍጹም ምስጋና ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ።
የአካላዊ ቃል እናቱ ንጽሕት እመቤታችን ስለ አንቺ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት ምን አንደበት ነው?
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ጌታ ዙፋን ሆንሽ።
ናስተበፅዐኪ ኦ ቡርክት።
ቡርክት ክብርሽን እጹብ እጹብ እያልን እናደንቃለን፣ እናመሰግናለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
ስምሽንም ለልጅ ልጅ ዘመን እንጠራለን። ካመነ ከተማረ ሰአሊ ለነ ቅድስት ሳይላት የሚውል የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የኢየሱስ ክርስቶስ እናቱ መልካሟ ርግብ እመቤታችን ስምሽን ለልጅ ልጅ ዘመን እንጠራለን። ርግበ ኖኅ የኖኅ ርግብ ሲላት ነው። ያቺ የኖኅ ርግብ ሐጸ ማየ ኃጢአት ነትገ ማየ ኃጢአት፣ በኃጢአት ምክንያት የመጣ የጥፋት ውሃ ጎደለ ስትል በአፏ ቀጤማ ይዛ ተገኝታለች። እመቤታችንም ሐጸ ማየ መርገም ነትገ ማየ መርገም፣ መከራው ሁሉ ተወገደ ስትል ጌታን ይዛ ጸንሳ ተገኝታለችና። አንድም ርግበ ዳዊት ሲላት ነው። ክነፈ ርግብ በብሩር ዘክቡር ብሎ የተናገረልሽ። አንድም ርግበ ሰሎሞን ሲላት ነው። ርግብየ ርግብየ ብሎ የተናገረልሽ። አንድም ርግበ ሐዲስ መስተጋድል ጊዮርጊስ አንቺ ነሽ። ይህንን ሐዲስ ጊዮርጊስ የሚባለውን መናፍቃን ዓይኑን አውጥተው በእስር ቤት አስረው ሳለ እመቤታችን በነጭ ርግብ አምሳል በመስኮት ገብታ ዓይኑን አብርታለት ሄዳ ነበርና ርግበ ሐዲስ መስተጋድል ጊዮርጊስ አንቺ ነሽ አለ። ከዚህም ጸዓድዒዳን፣ ቀይሃን፣ ጸሊማን፣ ነጫጮች፣ ቀያዮች፣ ጥቋቁሮች ርግቦች አርጋብ አሉ። ጸዓዳ ነጭ ርግብም አለ። ይህ ጸዓዳ ርግብ አውታረ ደብተራውን እቆርጣለሁ እያለ፣ የድንኳኑን ገመድ እቆርጣለሁ እያለ ሲቃወም ሌዋዊ በምዝግዝግ ጠልፎ ይጥለዋል። ይኸውም ምሳሌ ነው። ጸዓዳ ርግብ የጌታ ጸዓዳ በመለኮቱ ይለዋልና ያ አውታረ ደብተራውን እቆርጣለሁ እያለ ሲቃወም ሌዋዊ በምዝግዝግ ጠልፎ እንዲጥለው ጌታም በገዛ ኃጢአታቸው አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እያለ በገዛ ኃጢአታቸው ቢዘልፋቸው ቀንተው ተመቅኝተው ገርፈው ሰቅለው ገድለውታልና። ሌሎቹ አርጋብ የነቢያት የካህናት ምሳሌ፣ ጸዓድዒዳን ነጫጮች አላቸው ባለተስፋዎች ናቸውና፣ ቀይሃን ቀያዮች አላቸው መከራቸው ጽኑ ነውና፣ ጸሊማን አላቸው ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና።
ሰአሊ ለነ ቅድስት።
በጸዓዳ ርግብ ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እም ወአመት እናት አገልጋይ እመቤታችን ተፈሥሒ ደስ ይበልሽ። እም እናት ይላታል በሰውነቱ፣ አመት አገልጋይ ይላታል በአምላክነቱ።
በሰውነቱም አገልጋይ ይላታል፣ ሥጋ የባሕርይ አምላክ ሆኗልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
መላእክት የሚያመሰግኑት ጌታ በክንድሽ ታቅፈሽ ይዘሽዋልና ተፈሥሒ ደስ ይበልሽ።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል ፈርተው የሚሰግዱለት ጌታ በክንድሽ ታቅፈሽ ይዘሽዋልና ተፈሥሒ ደስ ይበልሽ።
ወሱራፌል ዘእንበለ ጽርዓት ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በሣህሉ።
በይቅርታው በቸርነቱ ብዛት የዓለሙን ኃጢአት ይቅር ይል ዘንድ ሰው የሆነ ይህ የክብር ባለቤት ጌታ ነው እያሉ ክንፋቸውን ዘርግተው ያለማቋረጥ ሱራፌል የሚያመሰግኑት ጌታ በክንድሽ ታቅፈሽ ይዘሽዋልና ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ኪሩቤል ከሚሰግዱለት ሱራፌል ከሚያመሰግኑት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች በገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ከገቢር ከነቢብ ከሐልዮ ንጽሕት ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት ወኢምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በሕሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶች ቢከብሩ ጻድቃን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ነውና። ጽንዕትም አለ ሌሎች ሴቶች በድንግልናቸው ቢጸኑ እስከ ጊዜ ተፈትሖ ማኅፀን በትዳር እስኪወሰኑ ድረስ ነው። ከዚያ በኋላ በድንግልና ሊጸኑ አይቻላቸውም። እመቤታችን ግን ቅድመ ጸኒስ ጌታን ከመፅነሷ አስቀድሞ፣ በፀነሰችም ጊዜ ከፀነሰችውም በኋላ፣ ጌታን ከመውለዷ አስቀድሞ፣ በወለደችውም ጊዜ ከወለደችውም በኋላ በድንግልና ጽንዕት የጸናች ናትና። ልዩ አለ እናትነት ከድንግልና፣ ድንግልና ከእናትነት ጋር አስተባብራ አስተካክላ ይዛ ከተገኘች ከእሷ በቀር ሌላ ሴት የለችምና። አይኑ አ ነው ያለው እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያለው እንደሆነ ለምኝልን ማለት ነው። ልመና እስከዚያ በኋላ ስንኳን ስለእሷ በሌሎቹ ጻድቃን ሰማዕታትም የለባቸውም። በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር ምሕረትን የምታሰጥ ስለሆነ ይህን ተናገረ እንጂ። ቅዱስ ኤፍሬም ይህንን ምስጋና አመስግኖ ሲጨርስ እመቤታችን በያዘችው በብርሃን መስቀል ባርካው አርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው በማግስቱ ይገናኛሉ።